يلومونني في اشتهاء الحياة وأني للذاتها أرتوي.
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአብዲ ዩቲዩብ ቻናል ቤተሰቦች፣ ለዛሬ ይዤላችሁ መጣሁት ሰሞኑን February 1 ወይም ጥር 24 ላይ የሂጃብ ቀን ተብሎ ሲከበር የዋለውን በዚህ ጉዳይ እስኪ ሰፋ ያለ ዳሰሳ እናደርጋለን። እንዴት ተጀመረ? ማንስ ጀመረው? በእስልምናስ እንዴት ይታያል? የሚለው ነገር አብረን እናያለን። እንግዲህ እስከ ፕሮግራም ፍጻሜ ድረስ ከእኔ ጋር ሁኑ። የፕሮግራሙ አዘጋጅና አቅራቢ ወንድማችሁ አብዲ ሲሆን ይህንን ጽሁፍ ያገኘነው ከወንድማችን ኡስማን ነው። እንግዲህ ርዕሱ የሂጃብ ቀን ማክበር ይፈቀዳል ወይ ነው የሚለው። የሂጃብ ቀን የመሰረተችው ማናት? የሂጃብ ቀን የመሰረተችው ናዝማ ካህን ትባላለች። በልጅነቷ ከባንግላዴሽ ወደ አሜሪካ የተሰደደች ስትሆን በሂጃቧ ምክንያት በርካታ ፈተናዎችን አልፋለች። እናም ይህ አድሏዊ አስተሳሰብ ለመታገል በሚል በየዓመቱ በኢትዮጵያውያን አቆጣጠር በጥር 24 ሲሆን በፈረንጆች ደግሞ February 1 የሚታሰብ የዓለም ሂጃብ ቀን መስራች በዓለም በአሁኑ ወቅት በበርካታ ሀገራት እውቅና አግኝቶ ተከብሮ ይውላል። እንግዲህ ለመሆኑ ይህ በዓለም ይህንን በዓል በኢስላም እንዴት ይታያል የሚለውን ሼክ ሙሐመድ ሳሊ እንዲህ ብሎ አብራርተዋሉ። ሂጃብ አላህ በአማኝ ሴቶች ላይ ግዴታ ያደረገው የክብርና የጥብቅና መገለጫ ነው ይላሉ። ሙስሊም ዑለማዎች፣ ዳኢዎች እንዲሁም ግለሰቦች ሂጃብ በማህበረሰቡ ዘንድ ተቀባይነት አግኝቶ በዓመት አንዴ ሳይሆን በየቀኑ እንዲተገበር የማድረግ ኃላፊነት አለባቸው። አንድ ልዩ ቀን ፈጥሮ የዓለም ሂጃብ ቀን ብሎ ማክበር ግን በቀጣዮች ምክንያቶች ተቀባይነት የለውም ይላሉ። እንግዲህ የመጀመሪያው ይህ አይነት ባህል ሙስሊም ካልሆኑ ማህበረሰቦች የተወሰደ በመሆኑ መመሳሰሉ አለመፈቀዱ ነው። ምሳሌ የሴቶች ቀን፣ የእናቶች ቀን፣ የነጻነት ቀን ወዘተ ተመሳሳይ በዓላት መጥቀስ ይቻላል። እንግዲህ እንደምታውቁት ይህ በዓል በየዓመቱ የሚደጋገም ከሆነ ደግሞ ኢድ መሆኑ አይቀርም። እንግዲህ ምክንያቱም ኢድ ማለት በየዓመቱ ሆነ በየወሩ ወይም በየሳምንቱ ዞሮ የሚመጣ የሚደጋገም ሰዎች የሚሰባሰቡበትና ዝግጅት የሚያደርጉበት ማለት ነው። ምሳሌ አረፋና ጁምዓ መጥቀስ ይቻላል። ኢድ የሚቋቋመው ስልጣኑንም ያለው ደግሞ አላህ ብቻ ነው። አላህ ብቻ ነው የዚህን ስልጣን ያለው። ኢድን የማቋቋም ስልጣኑ ያለው ደግሞ አላህ ብቻ ነው ሲሆን ከኢደል ፈጥርና ኢደል አረፋ እንዲሁም ጁማ በስተቀር እንድናከብር እኛ ሙስሊሞች የታዘዝነው በዓል የለም። እብኑ ሱሌይማን እንዳሉት አላህ እንድናከብራቸው ከጻፈለን በቀደምት ሙስሊሞች ዘንድ የማይታወቁ በዓላት በሙሉ ቢድዓ ናቸው ይላሉ። ሙስሊም ካልሆኑ ማህበረሰቦች የተኮረጁ ፈጠራዎች ናቸው። ከኢደል ፈጥርና አረፋ ከጁማ በስተቀር በዓል የለም ብለዋል። እንግዲህ ወደ ሁለተኛው ሀሳብ ስንመጣ እነዚህ አይነት በዓላት ከተመሰረቱለት ዓላማ ይልቅ በዕለቱ በብዙ ሐራም ነገሮች መፈጸማቸው ነው። ሂጃብ የታዘዘበት የራሱ ዓላማ አለው። ለአላህ ተብሎ የሚደረግና ሰዎችን ከመጥፎ ነገር የሚጠብቅ ኢባዳ ነው። ከዚህ የሂጃብ ቀን የሚባለው ግን የተለያዩ እምነት ተከታዮች ሴቶች የሚሰበሰቡበት ከሆነ፣ በስሜት የሚጨፍሩና ፎቶ እየተነሱ post የሚያደርጉበት ከሆነ በአላህ ሕግጋት ላይ ማስመሰልና ማመፅን እንጂ ኢባዳ አይሆንም ይላሉ። እንግዲህ ሶስተኛው በበዓሉ የሚሰባሰቡ የሂጃብ አይነት መስፈርቶች የማይጠብቁና ትክክለኛውን ኢስላማዊ አለባበስ የማያሟሉ መሆኑን ነው። አለባበሱ ያልተሟላና በከፊል የተቆራረጠ ቅርጽን የሚያሳይ አይነት የሚስብ አይንን የሚስብና ልብ ደካማዎችን የሚፈታተን color ና ጌጣጌጥ ካለው እንዲለበስ አይፈቀድም። ነገር ግን በበዓሉ ላይ የሚታዩ ይህ አይነት አለባበሶች በዓሉ የአላህ ውዴታ የሚፈጸምበት ሳይሆን በሕግጋቱ ላይ የሚቀለድበት አድራጎት ነው። በአጠቃላይ ባነሳናቸው ምክንያቶች የሰዎች ንያ ለመልካም ቢሆንም እንኳን የሂጃብ ቀን የሚለው በዓል ማክበር አይፈቀድም። መልካም ንያ ብቻ በቂ አይደለም። ለአላህ ሕግጋት ላይ የተመሰረተና ውዴታን ለመሻት ተብሎ የታሰበ መሆን አለበት። ሙስሊሞች በሆነ ቦታና ጊዜ ብቻ ለማስተዋወቅ ከተሰባሰቡ ግን ሊያደርጓቸው የሚገቡ አራት ነገሮች አሉ። እነሱም ከሌሎች እምነት ተከታዮች ጋር አለመመሳሰል፣ ባህላቸውን አለመከተል፣ ሁለተኛ ተግባሩን ቢድዓ እንደሆነ በአመት አንዴ ብቻ ሳይሆን ሁሌም ማድረግ፣ የሂጃብ አልባስ እስላማዊ ስርዓትን ያሟላ ማድረግ፣ ሴቶች ሂጃብ ለአላህ ተብሎ የሚደረግ ኢባዳ መሆኑን አውቆ እንዲተገብሩት መጣር ነው ያለባቸው። እንግዲህ አላህ የተሻለው ነገር ይወፍቃችሁ። የሂጃብ ቀን ብሎ በኢስላም የለም። ሂጃብ ሁሌም ይለበሳል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።